ጤና ይስጥልን ውድ ተመልካቾቻችን፣ አሐዱ አንኳር ተጀምሯል። ኦቦሊሳ ዱላ ነኝ። የተሻለ ውጤት ለማስመዝገብ ወቅታዊ ሁኔታችንን ታሳቢ ያደረጉ የዲፕሎማሲ ስራዎችን ይበልጥ አጠናክሮ መስራት እንደሚገባ የውጭ ጉዳይ ሚኒስቴር ገለጸ። በአፍሪካ ሀገራት የሚገኙ ሚስዮኖችን በ2014 ዓ.ም በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትና በቀጣይ የ60 ቀናት እቅድ ዙሪያ ከሚስዮኑ መሪዎች ጋር ውይይት ተካሂዷል። የሚስዮኖቹ አፈጻጸም በምን ደረጃ ላይ እንዳለ የአፍሪካ ጉዳዮች ዳይሬክተር ጀነራል የሆኑት አምባሳደር ፍስሐ አብራርተዋል። መሻሻል የሚገባቸው ጉዳዮች ላይም አጽንኦት ሰጥተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን እያንዳንዱ ሚስዮን ባደረገው የስራ እንቅስቃሴ ያላቸውን ጥንካሬ እንዲሁም ክፍተት በመገምገም በቀጣይ ቀሪ ጊዜያት ትኩረት ሰጥተው መስራት በሚገባቸው ስራዎች ላይ መመሪያ ሰጥተዋል። በበጀት ዓመቱ ቀሪ ጊዜያት በእቅድ ላይ ከተያዙ ስራዎች ባሻገር ወቅታዊ ሁኔታዎችን ታሳቢ ያደረጉ ጠንካራ የዲፕሎማሲ ስራዎችን በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ ይገባልም ነው ያሉት። በአሁኑ ወቅት የዓለም ጂኦፖለቲካዊ አሰላለፍ መልኩን እየቀያየረ መሆኑን በማንሳት ኢትዮጵያ እያንዳንዱን እርምጃን ከብሔራዊ ጥቅሟ አኳያ እየመዘነች ምክንያታዊና የተጠና አካሄድ መከተል አለባት ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። በተለያዩ የኦሮሚያ አካባቢዎች ደም አፋሳሽ የእርስ በርስ ጦርነት ከዓለም እይታ ተደብቆ እየተደረገ ነው ሲል የኦሮሞ ፌዴራላዊ ኮንግረስ ገለጸ። ፓርቲው ባለፉት 4 ዓመታት የኦሮሞ ሕዝብ ሰላምና መረጋጋትን አግኝቶ አያውቅም በማለት ነው መግለጫውን ያቀረበው። በተለይም ከቅርብ ወራት ወዲህ በንጹሐን ዜጎች የሚደርሰው ጥቃት በእጅጉ ጨምሯል ብሏል ፓርቲው ሐሙስ ከሰዓት በሰጠው መግለጫ። ፓርቲው አያይዞ በጥቂት ወራት ውስጥ በክልሉ ብቻ ከ297 በላይ ንጹሐን ዜጎች በመንግስት ታጣቂዎች ተገድለዋል ያለ ሲሆን በጦርነቱ ምክንያት ከ500 ሺህ በላይ ሰዎች ተፈናቅለዋል ብሏል። በተጨማሪም ዜጎች ያለ ፍርድ ቤት ትዕዛዝ በገፍ ይታሰራሉ፣ ማሰቃየት ይፈጸምባቸዋል፣ ከፊሎችም ያለ ፍርድ ይገደላሉ፣ እንዲሁም ደብዛቸውም እንዲጠፋ የተደረጉም አሉ ብሏል። በሰሜን ኢትዮጵያ ለአንድ ዓመት ከ8 ወር በላይ በዘለቀው ጦርነትም በመቶ ሺዎች ለሚቆጠሩ ሰዎች ሞት፣ በቢሊዮን ብር የሚገመት ንብረት ውድመት ምክንያት ሆኗል ሲል ገልጾ ይህም ሀገሪቱን ወደ ፍጹም ውድቀት እንድታመራ አድርጓታል ብሏል። የእርስ በርስ ጦርነቱ መቋጫ ካላገኘ የሀገሪቱ ፖለቲካዊና ኢኮኖሚያዊ ቀውስ የበለጠ እየጠነከረ መሄዱ አይቀርም ሲል ጠቁሟል። በመሆኑም መፍትሄው ጦርነቱን በማቆም ችግሮችን ወደ ፖለቲካዊ ድርድር ማምጣት ነው ብሏል። በተጨማሪም በአማራ ክልል የሚታገዙት ያላቸው ፋኖና የአማራ ሚሊሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያና ቤንሻንጉል ጉሙዝ ክልሎች ዜጎችን በመጨፍጨፍ ላይ ተሰማርቷል ሲል ከሷል። በአማራ ክልል ጦርነቱን መሰረት አድርገው የተደራጁ ህገወጥ ናቸው ያላቸው ኃይሎች ጠንቅ እየሆኑ መጥተዋልም ብሏል። በሌላ በኩል ፓርቲው የብሔራዊ ምክክሩ ሂደት ነባራዊ ችግሮችን ይበልጥ ሊያባብስ የሚችል አደገኛ እርምጃ ነው ሲልም ኮንኖታል። በስልጣን ላይ ያለው መንግስትም ከጊዜያዊ ወንበር በላይ እንዲያስብና ሀገርን በማዳን ላይ እንዲያተኩርም አሳስቧል። የአፍሪካ መንግስታት በህፃናት ላይ የሚደርሰውን ጥቃት ለማስቆም የሚያደርጉትን ጥረት አጠናክረው መቀጠል እንደሚገባቸው ተገለጸ። በአሁኑ ጊዜ ህጻናት ላይ የሚደርሰው ጥቃት እየተንሰራፋ መጥቷል። ለዚህም በአገሪቱ እርስ በርስ ጦርነት፣ ጽንፈኝነት እንዲሁም የኮቪድ-19 ወረርሽኝ መኖር ምክንያት እንደሆነ ተገልጿል። በሀገሪቷ ህጻናት ላይ የሚደርሱ ጥቃቶችን ለማስቆም ከተለያዩ የአፍሪካ ሀገራት የተውጣጡ ሚኒስትሮች በአዲስ አበባ ውይይት እያከናወኑ ነው። ለተከታታይ 3 ቀናት የሚቆየው Pan Africa Violence Prevention Symposium ጥቃት እንዲቆም ምን መደረግ አለበት በሚል ዙሪያ የሚመክር ነው ተብሏል። በውይይት መድረኩ የ ACPF executive director ጆሃን ኒያኑኪ የአፍሪካ መንግስታት የህፃናት ጥቃትን ሊያስከትሉ የሚችሉ ማህበራዊና ባህላዊ አስተሳሰቦች እንዲሁም ጾታዊ መድሎንና ድህነትን ለመቅረፍ በይበልጥ መስራት ይጠበቅባቸዋል ብሏል። በሲምፖዚየሙ የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ህጻናት ላይ የሚደርሰው ጥቃት ለማስቆም ከፍተኛ ስራ መሰራት እንደሚገባ አሳስበዋል። በተለይም በኢትዮጵያ በነበረው ግጭት በርካታ ህጻናት ላይ ጥቃት መድረሱን አክለዋል።
እንደተባለው በኢትዮጵያ ሀገራችን በተለያዩ አካባቢዎች ላይ በግጭትም እንደገና ደግሞ በድርቅ ምክንያት በተለያዩ ችግሮች በመፈናቀልም ህጻናትና ሴቶች የመጀመሪያ ተጠቂዎች ናቸው። ብዙዎች ደግሞ ህጻናት ከወላጆቻቸው ተለያይተዋል ወይም ደግሞ ወላጆቻቸውን በግጭቱ ምክንያት አጥተዋል።
ሚኒስቴር መስሪያ ቤቱ በግጭቱ ጉዳት የደረሰባቸውን ህጻናት ለመደገፍ የተለያዩ ስራዎችን ስለመስራቱ አውስተዋል።
ተጠቂ የሆኑትን ህጻናትን እና ሴቶችን ከጥቃት ለመከላከል፣ ጥቃት ደርሶባቸውም ያሉት ከጥቃታቸው እንዲያገግሙ ለማድረግ ከተለያዩ ሴክተሮች ጋር የተለያዩ ስራዎችን እየሰራን እንገኛለን። ቀያቸው የተፈናቀሉትን ስንመለከት በተለያዩ መጠለያ ጣቢያዎች ያሉ፣ በድርቁም እንግዲህ ግጭቱም ምክንያት እነዛ ህጻናት የህጻናት friendly environment ወይም ደግሞ ለነሱ የሚመች environment እንዲሆን በመጠለያ አካባቢያቸውም ላይ ያንን ስራ ከተለያዩ አጋር አካላት ጋር ሆነን እየሰራን እንገኛለን። በአማራም፣ በአፋርም፣ በሶማሌ በድርቅ ምክንያትም፣ እንደዚሁም ደግሞ በኦሮሚያ በደቡብ ክልል በተከሰቱ የተለያዩ ችግሮች ተጠቂ የሆኑ ሴቶችና ህጻናትን የመከላከል ስራ፣ እንዲያገግሙም ደግሞ የስነ ልቦና ድጋፍ እናደርጋለን።
ሚኒስትሯ ህጻናት ላይ የሚደርሱ ጥቃቶችን ለማስቆም እንደ አህጉር በርካታ ስራዎች መሰራት አለባቸው ብለዋል። በጋዜጠኝነት ሽፋን የሚንቀሳቀሱ አካላትን መንግስት ከድርጊታቸው ያስቆም ዘንድ ጥሪ ቀረበ። ከቅርብ ጊዜያት ወዲህ የሚዲያውን ዘርፍ እንዲሁም የጋዜጠኝነትን ሙያ በእጅጉ እየተፈታተኑ ከመጡና የሀገርንም ሕልውና በከፍተኛ ሁኔታ ለአደጋ እየዳረጉ ከሚገኙ ጉዳዮች መካከል አንደኛውና ዋነኛው ነው። የጋዜጠኝነትን ሙያ ሳይማሩና ሳያውቁ ስለ ሙያውም በቂ መረጃ ሳይኖራቸው ለራሳቸው ጋዜጠኛ የሚልን ተቀጽላ በመስጠት ሙያውን የማይመጥን ስራ ይሰራሉ። ከሙያው ስነ ምግባር ውጭ የሆኑ ሀገርና ሕዝብን ለከፍተኛ አደጋ የሚዳርጉ ስራዎችን የሚሰሩ አካላት በየቦታው ተበራክተዋል። እነዚህ አካላት የሚሰሯቸውን ሙያውን የማይመጥንና ሀገርን ለአደጋ የሚዳርግን ስራ በመቃወም የሚታወቀው ጋዜጠኛ ተስፋዬ ጌትነት ከእነዚህ አካላት መካከል ገሚሶቹ ሙያውን ሽፋን አድርገው በብሔር ጭምር በመደራጀት ሀገርን ለከፋ አደጋ የሚዳርጉ ስራዎችን እየሰሩ ስለመሆናቸው ተናግረዋል። ሰባሪ በሚል ተቀጽላ የተሰጣቸው ገሚሶቹ ደግሞ ሙያውን በሚያሰድብና በማይመጥን መልኩ በተለያዩ ስፍራዎች በሚዘጋጁ ፕሮግራሞች ላይ በመታደም ጋዜጠኛ ሳይሆኑ ጋዜጠኛ ነኝ በማለት አበል የሚሰበስቡ ስለመሆናቸው ይናገራሉ።
በብሔር የተደራጁ ዩቲዩበሮች አሉ። ሽፋናቸው ጋዜጠኝነት ነው። ለምሳሌ ጋዜጠኝነት ሲባል የራሱ principle አለ። At least የጋዜጠኝነትን basic ነው ያወቀ፣ ከብሮድካስት ባለስልጣን እንትን ያለው፣ ፍቃድ ያለው አይደለ? በዛ ደረጃ መዘገብ አለበት። አሁን አንዳንዴ ከመሬት የተነሱና ዩቲዩብ ይከፍታሉ። ዩቲዩብ ከከፈቱ በኋላ እነዛ ሰዎች በአማጺ ቡድኖች እየተደገፉ ነው፣ በፖለቲከኞች እየተደገፉ ነው። ግራ ነው የሚገባ። ልክ ሲታሰሩ እንትን ነው የሚባለው፣ ጋዜጠኛ ታሰረ። Really ማን ነው ጋዜጠኛ የሚለው መታወቅ አለበት። ማን ነው ጋዜጠኛ የሚባለው መታወቅ አለበት። አለበለዚያ እንትን ነው የሚሆነው። ለምሳሌ የከሌ X የሚባልም ሰው ነገ ተነስቶ እንትን ከፍቶ ሲታሰር ጋዜጠኛ ነው የሚለውን ሽፋን ያገኛል። መሆን ያለበት ምንድነው? አክቲቪስት ከሆንክ ዩቲዩብ እኮ መክፈት መብት ነው። አክቲቪስት ከሆንክ ግን የአክቲቪስትን role፣ እኔ አክቲቪስት ነኝ፣ እኔ ጋዜጠኛ አይደለሁም ማለት ነው ያለበት። ፖለቲከኛም ከሆንክ እኔ ፖለቲከኛ ነኝ ማለት አለበት። ጋዜጠኛም ከሆንክ እኔም ጋዜጠኛ ነኝ። የሶስቱን role እየተጫወትክ አንዳንዴ ጋዜጠኛ ናቸው፣ አክቲቪስት ናቸው፣ ፖለቲከኛ ናቸው የማትለያቸው group ኦች አሉ። ይሄ ትክክል አይደለም። ሰባሪ ጋዜጠኞች ነው የሚባሉት። የሚገርም ከአመት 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 እየጨረሱ እየጨመሩ አሁን ቁጥራቸው ቢያንስ እንኳን ዝም ብዬ እንኳን ማያቸው ከ25 እስከ 30 የሚሆኑ ሰዎች አሉ። ጋዜጠኛ አይደሉም። ስራቸው ምንድን ነው? በየሆቴሉ እየዞሩ አበል ካለ አበል ለመውሰድ ነው። ዋናው እንትኑ ሳይሆን አበል ነው። አበል ለመቀበል ነው።
ይህ ሁኔታ በእንጭጩ ካልተቀጨና አንዳች መፍትሄ ካላገኘ በተለይ በትክክለኛ የዘርፉ ባለሙያዎች ብሎም ሙያውንም እየተማሩ ባሉ ወጣቶች ላይ ከፍተኛ የሆነ ጫና እንደሚያሳድር አስታውሰዋል።
እንደዚህ አይነት ነገር ምን ያመጣል? በጣም ያሳፍራል። ምክንያቱም ዩኒቨርሲቲ ውስጥ ጋዜጠኝነት የሚማረውን ሰው ምን እያልከው ነው? አንድ ሰው ተነስቶ ወደ ሆቴል ሄዶ ጋዜጠኛ ነኝ ብሎ የሚመዘግብ ከሆነ ሰው 3 እና 4 ዓመት ለምንድን ነው የሚማረው? 12ኛ ክፍል እንደጨረሰ ባይጨርስም እነዚህ ልጆች አሁን ያልጨረሱ አሉ። Even የሚገርምህ ጠቅላይ ሚኒስትር office ተጋብዘው በስነ ስርዓት እኮ ተጋብዘው ጋዜጠኛ ሳይሆኑ ፊት እየታዩ በጋዜጠኝነት የሚነግዱ ሰዎች አሉ። በስም ማውጣትም ይቻላል። አስፈላጊ የሆነ ቀን እናወጣዋለን፣ ችግር የለውም። ያሳፍራል።
እነዚህ አካላት በጠቅላይ ሚኒስትር ጽሕፈት ቤት በሚዘጋጁ ፕሮግራሞች ላይ ጨምሮ የተለያዩ የመንግስት ባለስልጣናት በሚታደሙባቸው መድረኮች ላይም የሚገኙ ናቸው የሚሉት ጋዜጠኛው የተለያዩ አካላት እነሱን ተጠቅመው ወንጀል እንዳይፈጽሙም ስጋት አላቸው።
በነገራችን ላይ ሙያው ሳይኖርህ ባለሙያተኛ ነኝ ብለህ አንድ ቦታ ላይ መሳተፍ ወንጀል ነው። ስለዚህ እነዚህ ሰዎችን ፖሊስ አድኖ እኛ ሪፖርት by the way ሪፖርት እንደ ማህበር ሪፖርት አድርገናል። Even በስም ሪፖርት አድርገናል ለኢትዮጵያ ብሮድካስት ባለስልጣን በስም ጠቅሰን እነዚህ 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 ሰዎች ላይ ክትትል ይደረግ። እኔ ምን መሰለህ እንደው የሚያሳስበኝ፣ ተው ብሩ ምናምን ተው፣ እነዚህ ሰዎች ትላልቅ ባለስልጣን በሚገኙበት ቦታ ነው የሚገኙት። ነገ ግድያ ቢፈጸም ማን ነው ጥያቄ አለ? ገና ፖለቲካው ያልተረጋጋ ሀገር ነው። ባለስልጣኖች የሚወዷቸውም የማይወዷቸውም ግለሰቦች አሉ። እነዛ ግለሰቦች እነዚህን ሰዎች ተጠቃሚ አድርገው ግድያ ቢፈጸም ማን ነው ጥያቄ? ብሮድካስት ባለስልጣን ተነግሮታል፣ ያውቃል። ለምንድን ነው act የማያደርገው? ያውቃል። Even ብሮድካስት ባለስልጣን የሚያውቃቸው አልጀዚራ የሆኑ ጋዜጠኞች አሉ፣ እራሳቸው የሚያውቋቸው ግን act አያደርጉም። ይሄ ደግሞ ትክክል አይደለም። ይሄ ያሳፍራል።
ተስፋዬ ጌትነት ከአሐዱ ቴሌቪዥን ጋር በነበራቸው ቆይታ ከአሁን ቀደም በሚዲያ ባለሙያዎች ማህበር በኩል የሚመለከታቸው የመንግስት አካላት እነዚህን ግለሰቦች ከዚህ ድርጊታቸው እንዲያስቆሟቸው በተደጋጋሚ ጥሪ ቀርቦ ምላሽ አለማግኘቱን በማስታወስ መንግስት ለዚህ ጉዳይ አፋጣኝ መፍትሄ እንዲሰጥም ጥሪ አቅርበዋል። በየጊዜው በሚለዋወጡ የህግ ማዕቀፎች ሳቢያ በኢትዮጵያ ያለውን የህገወጥ የህጻናት ዝውውርና የጉልበት ብዝበዛን ትክክለኛ አሃዝ ለማወቅ እንቅፋት እንደፈጠረ ተነገረ። ለዚህ ክትትልም በህጎች ላይ መሻሻል ከማድረግ ይልቅ ህጎች በየጊዜው ሙሉ በሙሉ እንዲለወጡ መደረጉ ነውም ተብሏል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ባስጠናው ጥናት በሰራተኞች ላይ ከደሞዝ ጀምሮ የመብት ጥሰት እንደሚከናወን ነው ያመላክተው። በዚህ መሰረትም ሰራተኞች ከደሞዛቸው ከአንድ ሶስተኛ በላይ ይወሰድባቸዋል። የዓመት እረፍት የማያገኙም እንዳሉ ጥናቶቹ ያሳያሉ ነው የተባለው። በህጋዊም ሆነ ህጋዊ ባልሆነ መንገድ የሚወጡ ዜጎች የሚደርስባቸው ጫና ለመከላከል የህግ ማዕቀፎች መዘጋጀታቸው አስፈላጊ ቢሆንም ህጎቹን መተግበር የሚችል የአሰራር ስርዓት አለመኖሩ ግን ክፍተት አምጥቷል ተብሏል። የህፃናት ጉልበት ብዝበዛ በዓለም አቀፍ ደረጃ ቢሆን በከፍተኛ ደረጃ አሳሳቢ የሆነ የመጣ ጉዳይ እንደሆነ አንስተዋል። የኢትዮጵያ ሰራተኛ ማህበራዊ ኮንፌዴሬሽንም የችግሩን ሁኔታ በመገንዘብ ረቂቅ ፖሊሲ በማዘጋጀት እየሰራ እንደሆነ ገልጿል። ኢትዮጵያ ህገወጥ የህጻናት ዝውውርና የጉልበት ብዝበዛን እስከ 2030 ለማስቀረት ከፈረሙ 34 ሀገራት ውስጥ መሆኗ ይታወቃል። ጉግል የቴክኖሎጂ ኩባንያ ትግርኛና አፋን ኦሮሞን ጨምሮ በድምሩ ከ300 ሚሊዮን በላይ ተናጋሪ ያላቸውን 24 አዳዲስ ቋንቋዎች በጉግል መተርጎሚያ ዝርዝር ውስጥ አካተተ። ከነዚህ ውስጥ 10ሩ ቋንቋዎች በአፍሪካ የሚነገሩ ሲሆኑ አፋን ኦሮሞ፣ ትግርኛ፣ ትዊ፣ ባምባራ፣ ክሪዎ እና ሉጋንዳ የተባሉ ቋንቋዎች ይገኙበታል። ጥናቶች እንደሚያሳዩት በኢትዮጵያና በኬንያ ወደ 37 ሚሊዮን የሚጠጉ ነዋሪዎች አፋን ኦሮሞን የሚናገሩ ሲሆን ከ8 ሚሊዮን በላይ የሚሆኑ የኤርትራና የትግራይ ተወላጆች ትግርኛን ይናገራሉ። ከአዳዲሶቹ ቋንቋዎች መካከል በሰሜን ህንድ፣ ኔፓልና ፊጂ እስከ 50 ሚሊዮን የሚደርሱ ተናጋሪዎች ያሉት ቦጅፑሪና በአንጻሩ ደግሞ 20 ሺህ አካባቢ ተናጋሪዎች ያሉት ሳንስክሪት ቋንቋዎች ተካተዋል። ተቋሙ ያበለጸገው ዜሮ ሹት የተሰኘ የትርጉም ማሽን ለእነዚህ ቋንቋዎች ትርጉም ለመጀመሪያ ጊዜ እንደተጠቀመ ይፋ አድርጓል። ነገር ግን ኩባንያው ቴክኖሎጂው አሁንም ፍጹም እንዳልሆነ አምኗል። አሁን የተካተቱትን ቋንቋዎች ጨምሮ በጉግል ተርጓሚ የተካተቱት አጠቃላይ ቋንቋዎች ብዛት 133 ደርሷል። ጉግል ያስጀመረው ይህ በማሽን የታገዘ የትርጉም አገልግሎት ቋንቋዎቹን የሳይንስና ምርምር ቋንቋ ወደ ማድረግ ያሳድጋቸዋል ተብሏል። በቋንቋዎቹ ዙሪያ የሚሆን ቋንቋዎቹን በመጠቀም እስካሁን ጠለቅ ያለ የምርምር ስራ ተሰርቶባቸው ባያውቅም ከቅርብ ጊዜያት ወዲህ ተስፋ ሰጪ የሆኑ የቋንቋና ባህል ጥናቶች በመካሄድ ላይ ይገኛሉ። ተቋሙ አገልግሎቱን ማስጀመሩን ይፋ ያድርግ እንጂ ይህ ዜና እስከተዘጋጀበት ጊዜ ድረስ አገልግሎቱ አልተጀመረም። ከሀገር ውስጥ ቀድሞም አገልግሎት እየሰጠ የሚገኘው የአማርኛ ቋንቋ ብቻ ነው። በአዲስ አበባ የስምንተኛ ክፍል ፈተና ከሰኔ 27 እስከ 30 ሊሰጥ ነው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የስምንተኛ ክፍል ፈተናን ከ71 ሺህ በላይ ለሚሆኑ ተማሪዎች እንደሚሰጥ አሳውቋል። በአጠቃላይ 71661 የስምንተኛ ክፍል ተማሪዎች ለማስፈተን ዝግጅቱን እያጠናቀቀ መሆኑን በትምህርት ቢሮ ፈተና ዝግጅት ዳይሬክቶሬት ዳይሬክተር ዳንኤል ጫላ ተናግረዋል። የፈተናውን ምዝገባ በተመለከተ የተማሪዎች የ admission card በሚቀጥለው ሳምንት በየትምህርት ቤቶቹ እንደሚላክና ለተማሪዎቹም እንደሚተላለፍ ተወስኗል። በአዲስ አበባ ከተማ አስተዳደር ለስምንተኛ ክፍል ፈተና 211 የመፈተኛ ጣቢያዎች ተዘጋጅተዋል። ቁጥሩ ከፍ ወይም ዝቅ ሊያደርግ እንደሚችል ዳይሬክተሩ አስገንዝበዋል። ፈተናው በአማርኛና በአፋን ኦሮሞ ቋንቋዎች የሚሰጥ ይሆናል። ጀርመን በማሊ የተባበሩት መንግስታት ድርጅት የሰላም አስከባሪ ውስጥ የሚሳተፉ ወታደሮቿን ቁጥር እጨምራለሁ አለች። የሀገሪቱ መንግስት በመንግስታቱ ድርጅት የሰላም አስከባሪ mission ውስጥ ያለውን የወታደር ቁጥር ወደ 1400 ለማድረስ እቅድ ይዟል። ጀርመን በማሊ ምድር የአውሮፓ ህብረት ወታደሮች ስልጠና ላይ ከዚህ በኋላ አልሳተፍም ካለች በኋላ ያሳለፈችው ውሳኔ ነው። ቀደም ሲል በፈረንሳይ ጦር ተይዞ የነበረውን የሰላም አስከባሪ ቁጥር ለማካካስ ኢላማ ያደረገ ውሳኔ ነው ተብሏል። ፓሪስ ከባማኮ ወታደራዊ ኃይሎች ጋር ባለመስማማቷ ጦሯን ከማሊ ለማስወጣት መወሰኗም የሚዘነጋ አይደለም። በእርግጥ የፈረንሳይ ጦር የመንግስታቱ ድርጅት ሰላም አስከባሪ አካል አልነበረም። የሩሲያ ተከፋይ ወታደሮች በማሊ ምድር በስፋት እየተንቀሳቀሱ ነው በሚል ምዕራባውያን ፈረንሳይን ጨምሮ በወታደራዊ መንግስቱ ላይ ጥያቄ ያነሳሉ። ሰሜን ኮሪያ የመጀመሪያ ነው ያለችውን የኮሮና ቫይረስ ተያዥ አስመዘገበች። ይህን ተከትሎ ፒዮንግያንግ በመላ ሀገሪቱ ጥብቅ የእንቅስቃሴ ገደብ አዋጅን ደንግጋለች። ምንም እንኳን ምን ያህል ሰው ተያዘ የሚለው ጉዳይ ይፋ ባይደረግም በዋና ከተማዋ ፒዮንግያንግ የኦሚክሮን የኮሮና ቫይረስ ዝርያ መከሰቱ ታውቋል። ፕሬዚዳንት ኪም ጆንግ ኡን ወረርሽኙን እንቆጣጠረዋለን ሲሉ ቃል ገብተዋል። ሰሜን ኮሪያ የኮሮና ቫይረስ አልተመዘገበብኝም የሚል ሀሳብ ስታቀርብ ብትሰነብትም የዘርፉ ባለሙያዎች በሀገሪቱ ቫይረሱ አለ ይላሉ። በሀገሪቱ የተተገበረው አዋጅ እጅግ ጠንካራ ከመሆኑ የተነሳ በዜጎች ላይ ኢሰብአዊ ድርጊቶች ጭምር እንዳይፈጸም ተሰግቷል። ከ25 ሚሊዮን በላይ ሕዝብ ያላት ሰሜን ኮሪያ ቫይረሱን ለመቆጣጠር በሚል የምትወስዳቸው ተደጋጋሚ የእንቅስቃሴ ገደብ እርምጃዎች በነዋሪው ላይ ያለውን ጫና ከፍተኛ ሆኖ ተመዝግቧል። በዓለም ላይ 519 ሚሊዮን 234,438 ሰዎች በቫይረሱ ሲያዙ 6 ሚሊዮን 282 ሺህ በላይ ሰዎች ደግሞ ሕይወታቸውን አጥተዋል። ያገገሙት ደግሞ ከ474 ሚሊዮን በላይ የሚሆኑት ናቸው። ውድ ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።